ዲያስፖራው በፐብሊክ ዲፕሎማሲው ዘርፍ ስኬታማ ሚና ተወጥቷል ሲሉ የዲያስፖራ አገልግሎት ምክትል ዋና ዳይሬክተር ዶክተር መሐመድ እንድሪስ ተናገሩ። ከኢድ እስከ ኢድ ጉዞ ወደ ሀገር ቤት የተሰኘው መርሃ ግብር የዲያስፖራውን ማህበረሰብ አቅም ከመጠቀም አንጻር ውጤት የተገኘበት ነው ብለዋል የመርሃ ግብሩ ጣምራ ሰብሳቢ ኡስታዝ አቡበከር አህመድ። የዲያስፖራው ፐብሊክ ዲፕሎማሲና የአረበኛ ሚዲያዎች ሚና በሚል ሀሳብ አውደ ርዕይና የውይይት መድረክ ተዘጋጅቷል። ዝርዝሩን ከድል ነሳ መንግስቴ እንከታተል።
የዲያስፖራ ፐብሊክ ዲፕሎማሲና የአረብኛ ሚዲያዎች ሚና በሚል ርዕስ የውይይት መድረክና አውደ ርዕይ የመጀመሪያው ከኢድ እስከ ኢድ ጉዞ ወደ ሀገር ቤት የተሰኘው ብሔራዊ ንቅናቄ ማጠቃለያ መድረክ በአዲስ አበባ ተዘጋጅቷል። መርሃ ግብሩ ኢትዮጵያውያንና ትውልደ ኢትዮጵያውያን ዲያስፖራዎች የተደረገላቸውን ብሔራዊ ጥሪ ተቀብለው ወደ ሀገራቸው መምጣታቸውን እንዲሁም በሚኖሩበት አካባቢ ለሀገራቸው ብሔራዊ ጥቅም መጠበቅ ከአረብኛ ቋንቋ ጀምሮ ላበረከቱት አስተዋጽኦ እውቅና መስጠትና በቀጣይነት አበርክቷቸው በሚቀጥልበት ሁኔታ ላይ ያተኮረ ነው። ከኢድ እስከ ኢድ በሚለው ጥሪ ኢትዮጵያውያንና ትውልደ ኢትዮጵያውያን መጥተው ለመላው ዓለም ካሳዩት ትልቅ ሃይማኖታዊ ተግባር ባሻገር ሀገራቸው በተቸገረች ጊዜ እንዲደርሱ በተለይም በአረቡ ዓለም ራሳችንን ከመሸጥና ብሔራዊ ጥቅማችንን ከማስጠበቅ አኳያ ሀገሪቱ በአግባቡ ያልተጠቀመችበትን አቅማቸውን አውጥተው እንዲጠቀሙ በር የከፈተ ነው ሲሉ የብሔራዊ መርሃ ግብሩ ጣምራ ሰብሳቢ ኡስታዝ አቡበከር አህመድ ተናግረዋል።
የእርስ በርስ ትስስሩን፣ አብሮነቱን፣ በጋራ መገናኘቱን የሚያሳድግ፣ የሚያጎለብት፣ ዜጎች በሀገራቸው ላይ ለሚደረጉ ጥሪዎች መልካም ምላሽ መስጠትና በሀገራቸው ላይ ተስፋና እርግጠኝነት እንዲኖራቸው ማድረግ፣ በዛ የተሰማቸውን የራሳቸውን ነገርና አስተዋጽኦ ለማበርከት ያደረጉበት እንቅስቃሴ በመሆኑ ይህንን የመተማመንና በሀገራቸው ላይ confidence እንዲኖራቸው ለሚደረጉ ነገሮች ሁሉ መልካም ምላሽ እንዲሰጡ ያደረገ ትልቅ የሆነ ሂደት ነው። ከዛ ባለፈ እንደ ኢትዮጵያ ካለው ጂኦፖለቲካ አቀማመጧም ሆነ ሂደቷ ጎረቤቶቻችን ዙሪያ ገባውን ባለው ሀገር ውስጥ በተለያዩ ጊዜያቶች የተፈጠሩ የፖለቲካ ቀውሶች፣ አለመግባባቶች፣ በኢትዮጵያ የውሃ ተጠቃሚነት ላይ የተነሱ ጉዳዮችና መሰረታዊ ችግሮቻችን ተብሎ የሚታሰቡት ባህል፣ እምነት፣ ማንነትና ቋንቋ ሊያስተሳስረን የሚችል ትልቅ መሰረት አለን እንደ ሀገር። ያንን ኢትዮጵያ ከእስልምናው ዓለም ጋር ያላትን ቦታ፣ ታሪክ፣ ደረጃ ለዓለም ማሳየትና ማስተዋወቅ የማውጣት ስራ ነው መስራት የተፈለገው። በዛ በላይ በሰፊው ለመስራት ጥረት ተደርጓል። ውጤታማም ነበር ብለን እናምናለን። በመጀመሪያው ሂደት መርሃ ግብር ላይ እንደ ኢስላም የኢትዮጵያ አበርክቶ፣ እስልምና ሲታሰብ ኢትዮጵያን ያለማሰብ ከዛ ውጭ ነው። ስለዚህ ዓለም ላይ የሚገኙ ሙስሊሞች ለኢትዮጵያ ዕዳ አለባቸው ነው።
የኢትዮጵያን ሌላው ገጽታን ለዓለም ማስተዋወቅ ዓላማ ባደረገው ከኢድ እስከ ኢድ መርሃ ግብር የዳያስፖራው ተሳትፎ ትልቅ እንደነበር ያነሱት የኢትዮጵያ ዳያስፖራ አገልግሎት ምክትል ዋና ዳይሬክተር ዶክተር መሐመድ እንድሪስ መንግስት ተቀራርቦ ከሰራና ምቹ ሁኔታ ከፈጠረ በፐብሊክ ዲፕሎማሲ ዘርፍ ዳያስፖራው ሰፊ ሚና ያለው መሆኑን የተረዳንበት ነው ብለዋል።
ባለፉት 3 ዓመታት ዳያስፖራው ከመንግስት ጋር ተቀራርቦ በመስራት፣ ከኤምባሲዎች ጋር ተቀራርቦ በመስራት አንድ ትልቅ የሆነ የተከፈተ በር አለ። ይህንን በር በመጠቀም ከዚህ በፊት አሉን ብለን የማናስባቸው አቅሞች፣ እናሳካዋለን ብለን የማናስባቸውን ትላልቅ የዲፕሎማሲ ድሎች ለማሳካት በር እየከፈቱልን ነው። እንወጣዋለን ብለን የማናስባቸው ትላልቅ የዲፕሎማሲ ጫናዎች በምን መንገድ ብንሄድ ይሳካል ብለን የነበረንን ስጋት የቀረፈ በዲያስፖራው ማሳካት ችለናል። ዲያስፖራው የሀገር ገጽታችን ግንባታ ድልድይ ሆኗል። ማናገር የምንፈልገውን የህብረተሰብ ክፍል ማናገር በምንፈልግበት ቋንቋ እንዲያናግርልን እድል ሆኖናል። በመደበኛ ኤምባሲዎቻችን ልንደርስ የማንችለውን በር በዲያስፖራችን ማንኳኳት ችለናል። እንዲሁም በሚኖርበት ሀገር የተሻለ ገጽታ ለመገንባትም ትልቅ እድል ፈጥሮልናል ማለት ነው።
በአዲስ አበባ ዩኒቨርሲቲ የአረብኛ ትምህርት ክፍል መስራችና መምህር የሆኑት ዶክተር መሐመድ ሰይድ አብደላ አረብኛ ቋንቋ በአጼ ቴዎድሮስ ጊዜ እንኳን ሰፊ ትኩረት ይሰጠው እንደነበር አውስተው ይህንን ቋንቋ ተጠቅመው በመላው ዓለም በተለይም በአረቡ ዓለም ያሉት ኢትዮጵያውያንና ትውልደ ኢትዮጵያውያን እንዴት ለሀገራቸው ቆመው እንደተከራከሩ በመረዳት በዚህ ረገድ የሀገራችን መገናኛ ብዙኃን ከእስካሁኑ የበለጠ የቤት ስራ እንደሚጠበቅባቸው አሳስበዋል።
ምን ያህል ነው እነዚህ ሚዲያዎች cover የሚሰጡት? ሽፋኑ ምን ያህል ነው? በሰዓት ደረጃ ምን ያህል ሰዓት ነው? እንደ ኢትዮጵያ እንዳላት ክብደት ቦታ በአረቡ ዓለም ላይ ያላት ስትራቴጂ ቦታ ላይ ሆነ ያለችው የቀጠናው የመሪነት ቦታ ያላት ሀገር ምን ያህል ነው ሽፋን ተሰጥቶት እየተሰጠ ለአረቡ ዓለም የሚያደርገው? ከሰዓት አንጻር የሚሰጥበት ሰዓትስ የአረቡ ዓለም ሊያየው የሚችልበት ጆሮውን የሚሰጥበት ሰዓት ነው ወይ? ይህንን በደንብ በጥናት መሰጠት ይኖርበታል። ስለዚህ ፕሮግራሞች በ defensive ሆኖ ብቻ መቅረብ አይደለም። ኢትዮጵያ ውስጥ ያለውን ጥሩ እይታ፣ የኢንቨስትመንትም ጥሩ አጋጣሚ፣ እነዚህን ሁሉ በደንብ ተቀርጸው ፕሮግራሙን ሰፋ አድርገው በሚዲያ ያለውን የአረብኛ ክፍተት ለማጥበብ መስራት አለበት ብዬ አምናለሁ።
የአረብኛ ቋንቋ ተናጋሪዎችና ዳያስፖራዎች ለሀገራቸው በህዳሴው ግድብና መሰል ጉዳዮች ላይ የነበራቸውን ተሳትፎ ያስቃኘ አውደ ርዕይና ጥናታዊ ጽሑፎች የቀረቡበት ውይይት የተደረገ ሲሆን፣ አረፋን በማስመልከትም ሁለተኛው ምዕራፍ ከኢድ እስከ ኢድ በቅርቡ እንደሚጀምር ተገልጿል።